ሰላም ጤና ይስጥልኝ፣ እንደምናችሁ። ዛሬ ደግሞ እንግዲህ የድንች ጥብስ ወጥ ለየት ያለ ልሰራላችሁ ነው የመጣሁት። Already ጀምሬዋለሁኝ። በሸክላ ድስት ነው የምሰራው ዛሬ። እዚህ ጋር ዘይቱን አፍልቼ ሽንኩርቴን ጨምሬያለሁኝ። ግን እዚህ የጨመርኩትን ሽንኩርት አሳያችኋለሁኝ። ይህንን ሽንኩርትን የጨመርኩት እንደፈለጋችሁ መክተፍ ትችላላችሁ። ለቀቅ አርጋችሁም ተለቅ ተለቅ አርጋችሁም። እዚህ ጋር በርበሬ ያለኝ፣ ጥቁር ቅመም፣ ኮረሪማ፣ ጨው፣ ዝንጅብልና ነጭ ሽንኩርት አለኝ። አሁን ይህንን እጨምራለሁኝ። ነጭ ሽንኩርቴን እና ዝንጅብሌን እጨምራለሁ። እሳቱን ከፍ አድርጌ አበስለዋለሁ። Already ሽንኩርቱ እየበሰለ ነው። እዚህ ጋር ጨምራለሁኝ። በርከት አድርጋችሁ ብትጨምሩበት ቆንጆ ነው። ምንም የሚጎዳ ነገር የለም። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንደገና እንግዲህ ተመልሰን ተገናኝተናል። እኛ weather ኣችን ሚኒሶታ በጣም በጣም ቆንጆ ነው። እግዚአብሔር ይመስገን። በረዷችን እየቀለጠ ፀሐይ ወጥቶልናል። ውጭም ስትወጡ ሰው ሁሉ ደስ ብሎታል። Happy faces። እና እዚህ ጋር ሽንኩርቴን ዘይትና በቃ ነጭ ሽንኩርትና ዝንጅብል ነው የጨመርኩት። እዚህ ጋር እየበሰለልኝ ነው። አሁን በርበሬን እጨምራለሁኝ። ብዙም እንዳላቆያችሁ እየጨማመርኩ አሳያችኋለሁ ማለት ነው። በርበሬ እንደፈለጋችሁ ነው የምትጨምሩት። ድንች ወጥ ላይ ደግሞ በርበሬ ሞቅ ሲል ቆንጆ ነው። ሁሉንም ጨምረዋለሁኝ። ዛሬ ሸክላ ድስት ወጥ ነው የሚሰራላችሁ። በጣም ደስ ይላል ሲታይ። አሁን እዚች ጋር ትንሽ ጥቁር ቅመሜን እጨምራለሁኝ። ቅመማ ቅመም ሲበዛበት ቆንጆ ነው። እጨምራለሁ። ኢትዮጵያን አላስታወሳችሁም? በእንጨት የምንሰራው በሸክላ ድስት ወጥ የት ይገኛል? ልጄ ሲያምረን ይቅር። አሁን በደንብ በርበሬን ቁልት እያደረግኩኝ ትንሽ ውሃ እዚህ ጋር እያሞኩ ነው። ትንሽ ጠብ አደርጋለሁ። ይሄ እስኪንተከተክልኝ ድረስ ከድኛው እዚህ ጋር አሳያችኋለሁኝ። ድንቹን እኔ ያደረኩት ድንች ጥብስ ለየት እንዲል ብዬ ድንቹን አጥቤ ልጬ ከትፌ በምፈልገው size ማለት ነው አጠንፍፌው በደንብ ትንሽ ጨውና ትንሽ ኮረሪማ marinate አድርጌ ጨምሬ ድብልቅልቅ አድርጌ ዘይቴን በጣም አፍልቼ በዛ ላይ ጠበስ አረኩት። ለምን ቆንጆ እንደዚህ እንደ ጥብስ ወጥ ነገር እንዲሆን ብዬ ነው። ለየት ያለ ሁልጊዜ ድንች ወጥ አንድ አይነት አንድ አይነት ከምንሰራ ምንጊዜም ደግሞ አዲስ ነገር መሞከር ጥሩ ነው። ምንም ሕግ የለውም። እንደነገርኳችሁ cooking ላይ እንደፈለጋችሁ መስራት ትችላላችሁ። እኔ እስቲ ዛሬ እንደዚህ ነው የምሰራው እና እንደዚህ አድርጋችሁ በምትፈልጉት size መቁረጥ ትችላላችሁ። ከፈለጋችሁ በረጃጅሙ፣ ከፈለጋችሁ በትንንሹ። እኔ ግን እንደዚህ ይበቃኛል። ቆንጆ አድርጌ ያው ቀላ ብሎ በጣም ደስ ይላል። እዚህ አድርጌ አዘጋጅቼዋለሁ ማለት ነው። እና አሁን እዚች ጋር ኮረሪማዬን እጨምራለሁ። ቆንጆ ሆኖ እየበሰለ ነው። በሸክላ ድስት ደግሞ ሲሰራ ቶሎ ነው የሚበስለው። Already ሽንኩርቴን አብስዬ ነው የገባሁት። አያምርም? የዶሮ ቁሌት ነው የሚመስለው ከሽንኩርቱ ማነስ በስተቀር። ሽንኩርት ብዙ ነው የሚሆነው አይደል? ዶሮ ወጥ ሲሰራ። ይሄ ደግሞ በጣም ደስ ይላል። ሽታው ራሱ እንዴት ደስ እንደሚል። ጾም እንዴት ይዟችኋል? እያጋመስን ነው። አይዟችሁ። ጥሩ ጥሩ ነገር እየበላን ነው፣ healthy ነገር።
ከስጋ ከምናምን ተገላግለናል። እንግዲህ ከስጋ አፍቃሪዎች ጋር እንዳንጣላ። በጣም ደስ ይላል። አጠር አድርጌ ነው የምሰራው እኔ እንደዚህ ወፈር ያለ ቆንጆ ወጥ፣ ውሃ ብዙ አላበዛም። አሁን ትንሽ ጨው ጨምራለሁኝ። ለምን ድንቹ ላይ ጨው ስለጨመርኩኝ ብዙ ጨው አላበዛም። እናንተ ከፈለጋችሁ ካነሰው ወጣችሁ ላይ ነስነስ አድርጋችሁ መብላት ትችላላችሁ። ግን ያው ብዙ ጨው ባናበዛ ጥሩ ነው፣ ለጤናም ጥሩ ስላልሆነ። ግን ደግሞ ብዙ ጊዜ ደግሞ የኛ ምግብ ሲሰራ ካለ ጨው አይጣፍጥም። ቆንጆ ሆኖ ተሰርቶ ጨው ከጎደለው የሆነ ነገር የጎደለው ነው የሚመስለን አይደለ? ግን ጨው ብዙ ላለመብላት ነጭ ሽንኩርቱ፣ ዝንጅብሉ፣ በርበሬው ምናምኑ ስላለ በሱ ይካካሳል። ቅመማ ቅመሞቹም ስላሉ ማለት ነው። ጨውን ልቅመስ። ትንሽ እጨምራለሁ። ድንቹ ላይ ትንሽ ነው የጨመርኩት፣ እንዲሁ እንደው ለማለት ብዬ። በጣም ደስ ይላል። እኔ ብዙ ጊዜ ስለማልሰራ እንደው ሳየውም ደስ ይለኛል። ሸክላ ድስቴ ሁለተኛ ነው ስሰራበት እና እንዴት ደስ ይላል። እንደዚህ ካረኩ በኋላ ትንሽ ውሃ ጠብ አድርጌ ድንቹን እጨምረዋለሁኝ። እንዳላምቦጫብጫው አያችሁት እንዴት እንደሚያምር ጥብስ ብሎ። በጣም ይሄ ብስል ያለ እንደ ድንች ጥብስ አላበሰልኩትም፣ ግን ያው ቀላ ብሎ ለከለሩ በጣም ያምራል እና already በስሏል። እንዴት እንደሚያምር አያችሁት? ብዙ አሁን ከሽንኩርቱና ከበርበሬው ምናምን ጋር ሲደባለቅ ምናልባት የተጠበሰው እንዴት ነው ጥብስ ሆኖ ላያስታውቅ ይችላል፣ ግን ጣዕሙ በጣም የተለየ ነው የሚሆነው። እና እንደዚችው አጠር ብላ እንድትበስል ነው የምፈልገው። ክድን አረጋታለሁኝ። እና እዚህ ጋር አቀራርብ ያለሁኝ እንግዲህ እዚች ጋር ብዙም ነገር አላረኩም። ቃሪያ ዝም ብዬ ያው ሁሉም ሰው ስለሚሰነጋ ምናምን እንዳልሰነጋሁትም ዛሬ፣ ሌላ ጊዜ ሰንግቼ በደንብ በቲማቲም አሳያችኋለሁ። እዚች ጋር ትንሽ decorate አድርጌያለሁ። በቃ እዚች ጋር ወጤን አወጣለሁኝ። እና እንግዲህ እርግጠኛ ነኝ እንደምትወዱት። ብዙ ነገር እንዳትፈሩ። አዲስ ነገር ሲሆን እኔ ብዙ ጊዜ ከብዙ ሰው እያየሁኝ በጣም ብዙ ነገር እሰራለሁኝ። ያው ኮፒም ባላደርግም ራሴ ቀየር እያደረኩ ደግሞ እሰራለሁ። ልንማማርም ነው ደግሞ የመጣ ነው አይደለ? እና እንዳትፈሩ መስራት። ያው ቆንጆ ነው፣ እየተንተከተከ ነው። ድንቹ already ያስታውቃል በስሏል። ቅመማ ቅመሜ ጨምሬያለሁ። ከፈለጋችሁ እናንተ መከለሻ መጨመር ትችላላችሁ። እኔ ግን በቂ ስለጨመርኩኝ ቅመማ ቅመም፣ ያው ኮረሪማም ጨምሬያለሁ፣ ጥቁር ቅመም ጨምሬያለሁ፣ ዝንጅብል፣ ነጭ ሽንኩርት ይበቃኛል። አልጨምርም ማለት ነው ብዙ ነገር። እና I think እየደረሰ ነው ወጤ። ሽንኩርት ሁሉ ነገር በስሏል። ቲማቲም አልተጨመረም፣ ምንም የተጨመረ ነገር ስለሌለ ብዙም አያስፈልገውም። እና አሁን አያችሁት በቃ ቡክትም ሳይል በጣም ደስ የሚል ቆንጆ ወጥ ነው። አሁን ይኸው ደስ ይላል ሲታይም። እዚህ ወጡ ላይ ሳህኔ ላይ ገበታ ላይ አወጣውና ለራሴም ደግሞ የምቀምሰውን አወጣለሁ ማለት ነው። እኔ ስለምን ይቅርብኝ። በጣም ነው ደስ የሚለው። ደስ አይልም? ትንሽ ከቅባቱ ብታወጡ ምንም አይደለም። ከዛ እንዳልኳችሁ ቃሪያችሁን እንደምትፈልጉት አድርጋችሁ ከፈልጋችሁ መሰንጋት ትችላላችሁ። ቲማቲም ሰላጣ፣ ብዙ ነገር መስራት ትችላላችሁ። አሁን ትንሽ እዚች ጋር ቀምስላችኋለሁ። ያው ድንቹም ያቃጥላል። አሁን ቀምስላችኋለሁኝ። እችን part እንደምትወዷት ነው። እስቲ oh my፣ የእውነት ነው የምላችሁ፣ እኔ ስለሰራሁት ሳይሆን በጣም በጣም ዶሮ ወጥ ዶሮ ወጥ ነው የሚለው ድንች መሆኑ ነው እንጂ ድንቹም ያቃጥላል። ግን ያው እስቲ ቀመስ ላድርገው እሱንም። በጣም ይጣፍጣል። እንግዲህ ለዛሬ ያለን ቆይታ ይህንን ይመስላል። Subscribe አድርጉኝ። ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ያገናኘን። ደህና ሁኑ።